Wow! እኔ በህይወቴ እንዳንቺ አይነት ልቅም ያለች ቆንጆ አይቼ አላውቅም።
አመሰግናለሁ።
አንቺን አይደለም ዘርበያት።
እንኳን ደህና መጣህ አቶ መኩሪያ።
እንዴት ነሽ ነዋ?
ደህና ነኝ። አረፍ በል።
እሺ። እንዴት ነሽ ወይዘሮ ገነት? ተጠፋፋን አይደል? ምን ያው እንደምታውቂው የኛ ነገር ስራ ይበዛል።
አቶ መኩሪያ ቆንጆ ምግብ ሰርቻለሁ፣ ላቅርብ?
ችግር የለም ምግቡ ይደርሳል። እቺ አንቺ ልጅ ነች አይደል?
አዎ፣ ረስተኝ ነው መሰለኝ።
በጣም አድጋለች። እውነትም እዚህ ቤት ከመጣሁ ቆይቻለሁ። እባክሽ።
ኤደን ትንሽ እንግዳው እጁን አስታጥብ።
አይ እጅ ለማስታጠብ ኑሐሚን አትሻልም?
እቺ አዲሱ መቀመጫህ ነች። ምን ነው ተሴ መጥቼ እዝጌር ይግደል ስላላልኩ ነው ፊትህን የምዘፈዝፍብኝ?
ልጅ ምን ልታደርግ መጣ?
ተው እንጂ ተው እንጂ ተሴ፣ ነገ ደፍረህ መናገር የማትችለውን ቃልማ ዛሬ በኩራት አታውራ።
አምኜ ነበር መኩሪያ፣ እንደ ጓደኛ ሳይሆን እንደ ወንድም ነበር ማለት።
ምን ታደርገዋለህ? ጊዜው ጥሎ ማለፍ ነው። በእርግጥ ግን አሁን አመጣጤ ከጣልኩ ቦታ ላነሳ ይመስለኛል።
ድሮም ያለ ጥቅም እንደማትንቀሳቀስ አውቃለሁ።
ግን ተሴ ለምንድን ነው ቆይ እስከ ዛሬ ድረስ እችን የመሰለች አበባ የመሰለች ልጅ እንዳለ ያልነገርከኝ?
ነግሬሃለሁ መኩሪያ፣ አይንህን ከልጄ ላይ አንሳ።
ውይ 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 ተሴ ተሴ ሙት ተሴ ሙት፣ አልችልም አልችልም። በህይወቴ እንደዚች አይነት ቆንጆ ልጅ አይቼ አላውቅም። ደግሞ ይገርምሃል እንደዚች አይነት ሴት ልጅ አስደንግጣኝ አታውቅም።
አንተ ውሻ ጎዳና እወጣለሁ እንጂ ጊዜን አሳልፌ ለአንተ ወሬ አልሰጣትም።
Wow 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 ተሴ ጉንጬን ሳታለፋኝ ሁሉም ነገር ስለገባህ በጣም አመሰግናለሁ።
ውጣ! ስርንህ ሳልጥል ቤቴን ለቀህ ውጣ!
ረሳኸው እንዴ? እኔ ሳልሆን አንተ ነህ ለቀህ የምትወጣው። የሰጠው ጊዜ እያለቀ።
አንተ የተረገምክ ውጣልኝ ብያለሁ። ውጣልኝ!
ልጅህን ዳርልኝና ዕዳህን ሙሉ በሙሉ ልሰርዝልህ። ኧረ እንደውም ጭማሪ ልስጥህ።
ውጣልኝ! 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 ይሄን የማይረባ ስርንህ ብዬ ሳልበጥሰው
ኑሐሚን አባቷ መኩሪያ ዘንድ እንዳትሄድ ቢያስጠነቅቃትም እሷ ግን ስላላስቻላት የቤተሰቡን ጭንቀት አይታ አቶ መኩሪያ ዘንድ ሄዳለች። አቶ መኩሪያም ልጠይቀው በሚል ስበብ መጥቶ አቶ ተሰማን ራሱን ስቶ እንዲወድቅ አድርጎታል። ልጅህን ከሰጠኸኝ የወሰድከውንም ሌላ ተጨማሪም ገንዘብ እሰጥሃለሁ ብሎታል። አቶ ተሰማም ሞቼም ለጅብ ልጄን ለቀንጅብ አልሰጥም እያለ ነው። ኤደን በእህቷ በኑሐሚን እጅግ በጣም ትቀናለች። አሁንማ ጭራሽ የባሰ እናቴንም ቀምታሽኛል ትላለች። ኑሐሚን ባትኖር አሁን ላይ ምን እንደሚወጣቸው አቶ ተሰማንም በዛው በተመሳሳይ ቀን እንደሚገሉት ግልጽ ነበር። ነገር ግን ኑሐሚን ይህን ሁሉ ነገር ተሸክማ እዛም እዚህም ተሯሩጣ ብታግዛቸውም በኤደን ዘንድ ጥላቻን እንጂ ምንም አይነት ምስጋናን አላተረፈችም። ይባስ ብላ አቶ መኩሪያን ለማማለል ብትሽመደመድም ኤጂ ያንቺን አይደለም ብሎ አስደንግጧታል። አይ wow ሲል እሷን መስሏት እኝ ስትል ወግጅ ያንቺን አይደለም ብሎ ደግሞ ቆሌዋን ገፎታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ኑሐሚን ተከታታይ ድራማ ኑሐሚን አባቷ በደረሰበት አደጋ እጅግ በጣም ተጨንቃ አባቷን እንዳይሞትባት ለማሳከም ብዙ ነገሮችን ብዙ ውጣ ውረዶችን አሳልፋ ነበር። ኤርሚያስም ከጎኗ ሆኖ ብዙ ነገሮችን ቢያግዛትም በጭራሽ ከሱ ጎን ግን ድጋሜ ላይሽ አልፈልግም ብሏል አቶ ተሰማ። ምክንያቱም ምንድን ነው? መጀመሪያ ቀን ሲያየው ዱርዬ መስሎ ስለቀረባት ወይስ ሌላ የሚያውቀው ነገር ይኖር ይሆን አቶ ተሰማ? እናም ኑሐሚን አሁን ላይ የምታረገው ነገር ቢቸግራት አንድ ነገርን አስባለች። እሱም ምንድን ነው? አራጣ አበዳሪውን ሰው ጋር ሄዶ እሱን ጊዜ እንዲያራዝምላቸው መጠየቅ። በሌላ በኩል ኑሐሚን በተኛችበት ያው ኤዴንን ስለማታምናት እንግዲህ ሀሳብ ሆኖባት ይሆን ወይም ደግሞ ኤዴን የእውነት እያሰበችን ባይታወቅም በህልሟ አባቷን ልትወጋባት ስትል ጩኸ ተነስታለች። በእሷ ጩኸት አባቷም ደንግጦ ተነስቶ ነበር። እናም መጥፎ ህልም አይታ እንደሆነ ለአባቷ ነግራው ነበር። ኤደንም በጧት በማታ እንግዲህ ለአባቷ ያላት ጥላቻ እየሰፋ በሄደ ቁጥር ለምን ወዲያ ገለን አንገላገልም? የቤት እቃውን ስለምን ሸጠን ለቀን አንወጣም? ጎዳና መውጣታችን እንደሆነ አልቀረ እያለች ነበር። ወይዘሮ ገነት ደግሞ ለምን ኑሐሚን ወደ አራጣ አበዳሪው ዘንድ ሄዳ እሱን ብታናግረው እሷ ካናገረችው እሺ ይላታል። ሰውየው ሴሰኛ ነገር ይመስላል እያለች ነበር። እናም እንደውም የሆነችን ሴት ልብሷን እያስተካከለች ስትወጣ አይቻለሁ ምናምን ስትል ኤደን እኔ ካልሆን እኔ ነኝ እንጂ ቆንጆ እሷ ምን ቆንጆ ናት? እሷ ካልሆነች ወንዶች አያዩትም አልሽሳ ምን ማለት ነው? ይቺ ልጅ ወንዶችን ሁሉ ምን እያስነካቻቸው ነው? እያለች በእህቷ መቅናቷን ጀምራ ነበር። ቁርስ ዳቦ ቀርቦላት እየበላች እንዴ ቁርስ አሁንም ዳቦ ነው እያለች ነበር። እሱም እራትም ምሳም ገና ሊሆን ይችላል የቀረበልሽን አርፈሽ ብይ፣ ኑሐሚንን እንንከባከባት፣ መልካም ሆነሽ ቅረቢያት፣ ቢያንስ ቤታችን እጃችን እስከሚገባ እናስመስል ብትልም ገነት ጊዜው ቢመቸኝና ማጋጣሚውን ባገኝ ልገላት እንጂ በጭራሽ ከእሷ ጋር ተስማምቼ መኖር አልፈልግም ብላለች ኤደን። ኑሐሚንም ለአባቷ ተሯሩጣ ከሕክምና ባስተረፈቻት ገንዘብ ለመድኃኒቱንም ምግቡንም እያለች ከዛም ደግሞ አትርፋ ለእነሱም ሰርታ እያበላች እየኖሩ ነው። እናም ኑሐሚን ለገነት አንድ ነገር አማከረቻት። አራጣ አበዳሪውን ቤቱን እንድታሳየኝ አባዬን ብጠይቀው በጭራሽ አትሄጂም ብሎኛል እና እኔ እስቲ ሄጄ ላናግረው ስትላት አረ የሚያናግርሽ አይመስለኝም ካልሽ እሺ ከርቀት ሁኜ አሳይሻለሁ ብላት ነበር። እና ይሄንኑም አውርተው ስለነበረ ክችን ኩሽን ምግብ እየሰራች ምግቡ ሲደርስ አመጣላችኋለሁ በቃ ጨርሰናል ሂጂ እያለቻት ነበር። እናም ኤደን ገነት ተመልሳ እንደመጣች ለልጇ ሁሉንም ነገር ስትነግራት እንዴ ያለ እሷ ቆንጆ የለም እሷን ካልሆነ ወንዶቹ ላይ አያዩም አልሽሳ ምን ማለት ነው? እኔ ነኝ የምሄደው ለእኔ ታሳይኛለሽ። እናትና ልጅ ግብ ግብ ተገጣጠሙ። እኔ በህይወት እያለሁ አሳልፌ ለዛ ጭራቅ ልጄን አልሰጥሽም እያለቻት ነበር። እንዴ እሷን አሳልፈሽ እይሽኝሻት አይደል እንደ ብትላትም እሷ ልጇ እንዳልሆነችና የእሷ ነገር ጉዳዩ እንዳልሆነ ተናግራለች። የኑሐሚን ነገር ከልጅ እንደማይበልጥባት ተናግራ ኑሐሚን እንጂ አንቺ በጭራሽ እዛ ጭራቅ ሰውዬ ዘንድ አትሄጂም፣ ሰውየው ሴሰኛ አይነት ነው፣ ክፉ ነው እያለቻት ነበር። ኤደንም በጭራሽ እኔ መሄድ ያለብኝ ብላ ግግም ብላለች። ኑሐሚን አባቷ ጋር ቁጭ ብላ አባቷ አንዳንድ ነገሮችን እያወራት ነበር እና አባቷ ምን አለ? ባለፈው ገነትን ኤደንን ጠርቷት የነበረው ባንክ ቤት ስላለው ገንዘብ ሊያወራት ቢሆንም እሷ ግን በገዛ ባህሪዋ ቀድማ ያሳየችው የጥላቻ አመለካከትና ያሳየችው መጠየፍ ደግሞ ገንዘቡን ፈልጋ እንዲሄደች በግልጽ ያስታውቅባት ያሳብቅ ስለነበረ አቶ ተሰማም ሀሳቡን ቀይሮ ከዚህ ሁሉ እኔ አንድ ነገር ብሆን ልጄ ጎዳና ላይ ከምትወድቅብኝ ለልጄ ይሆናል ብሎ ባንክ ቤት ያለውን ገንዘቡን ለማናቸውም ይሄ ነው ሳይል ዝም ብሎ ነበር። እና ኑሐሚንን ልጄ ትንሽ ገንዘብ ባንክ ቤት አለ፣ እኔ የሆነ ነገር ብሆን እንኳን ጎዳና እንዳትወጪ ለጊዜው ተከራይቶ መኖር ራሱ አዲስ አበባ ላይ ሁሉ ነገር ከባድ ነውና ለአንቺ ይሆንሻል እያላት ነበር። እንደ አባዬ እንዴት እንደዛ ታደርጋለህ? ቤተሰቡ እኮ አሁን ችግር ላይ ጭንቅ ላይ እኮ ነው ያለው፣ ምግብ ራሱ እኮ እኔ እየሰራሁ ነው የማካፈላቸው ብትልም አቶ ተሰማ አሁን ላይ የነሱ ነገር እንደበቃው ኤደንንም ቢሆን ከልጁ በላይ አድርጎ እንዳሳደጋት ምንም እንዳላጎደለባት የወይዘሮ ገነት ጥላቻና መጸየፍ የልጅቱም ጥላቻና መጸየፍ ተጨምሮበት በባለፈው ጥሪያት እኮ ያልኩሽ ስለ ገንዘቡ ላወራት ነበር፣ ግን እሷ ገና ስትመጣ በጥላቻ ነበር እየተመለከተችኝ ያለችው፣ ተጠየፈችኝ። እኔ አንቺ ቃል ባታስገቢ ኖሮ ብሎ አባቷ ማዘን ጀመረ። እንዲ አባዬን እያለሁልህ ብላለች። እናም ገነትም ደግሞ አንቺ በሌለሽበት መታመን እንዳለች ብትሰሚ ብሎ አልጋውን ልቀቅ፣ ኩሽና ሂደህ ተኛ፣ አልጋውን ልሸጠው ነው የቤቱን ሙሉ ዕቃ መሸጥ እፈልጋለሁ ብላ እንዳለችውና አልጋውን ተሽጦ የተኛበት አልጋም ተሽጦ እሱ ኩሽና እንደ ዕቃ እንደሚወድቅ እንደዛ እንዳለቻት አስታውሶ ይህንን ሁሉ ተሸክሜ የምኖረው አንቺ ቃል ስላስገባሽ ብቻ ነው እንጅማ አለዛ እስካሁን ድረስ አልኖርም ነበር እያላት ነበር። በቃ አባዬ ብላ ነገሮችን ለማስረሳት ሞክራለች። ኑሐሚን ሀሳብ ብላ ያመጣችው ነገር ሰላም እረፍት ቢነሳት ሰውየውን ከሄጄ ካላናገርኩ ብላለች። አባቷ ተሰማ ግን በጭራሽ ያ ሰው ማለት የሰው አውሬ የሰው ጭራቅ ስለሆነ ከገንዘብ ውጭ ሌላ ዘመድ የሌለው ዘመድ ገንዘብ አምላኪ፣ ስለዚህ ወደ እሱ ጋር እንዳትሄጂ ብሎ ጠይቋት ነበር። ኑሐሚን ግን አባቴ ቤተሰቡ እንዴት ጎዳና ላይ ወጥቶ ይወድቃል? በዛ ላይ ደግሞ እኔ እናንተን ብንሆን ያን ከዛው አንዘልም። ስለዚህ ቢያንስ ቤታችንን ማስመለስ ባያስመልስ እንኳን ጊዜ እንዲሰጠን ማናገር አለብን ብላ ወስናለች። ታይ ቢላትም በጭራሽ ልሰማ ፈቃደኛ አልሆነችም። ግን እንዳትሄጂ ብሏት ነበር ለሱ እሺ ብትለውም እሷ ግን ሀሳቧን ቀይራ ለመሄድ ወስናለች። ኑሐሚን አራጣ አበዳሪው ጋር ሄዳ እከሌን እንዲህ አድርጎት መክፈሉ ላይ ቀር ተደብድቦ እያለ ጭራሽ በጉልበተኛ የተበደሩት ሰዎች መክፈል ካልቻሉ እየተደበደቡ ተገደው እንደሚከፍሉ እየተወራን እያወሩ ነበር። እናም አሁን ያ የቀረው ብሎ የአቶ ተሰማን ስም ከመጥራቱ በፊት ሰላም ብላ ተቀላቀለቻቸው። ልክ እንዳያት ነበር አይኑ የቀለጠው። እናም ሰራተኞቹ በዙሪያው ያሉት ጉልበተኞቹ ወይም አጃቢዎቹ እነዛ አራጣ አበዳሪዎቹ ስትል ወዲያውኑ ሊመቷት ሊደበድቧት ሲሉ አስቁሟል። ምክንያቱም ገና ሲያያት ስለወደቀ። እናም ስለ አራጣውና ስለ አባቷ የከሌ ልጅ ነኝ ብላ ብትናገርም እሱ ከኤደን ውጭ ሌላ ልጅ እንደሌለውና እንደማያውቃት ተናግሯል። እሱም ደግሞ እንደዚህ ብሎት ነግሮት እንደማያውቅ ቢናገርም እኔ ገጠር ያለሁት ልጁ ነኝ ብላለች። ገጠር ያለሁት ልጁ ነኝ ስትል የራሱን ባህሪ የራሱን ስም እንዲህ አባትሽ እኮ ሴት ላይ ያለው አቋም ልዩ ነበር፣ ግን እኮ እስከዛሬ ድረስ አልነገረኝም እያለ ነበር። ለማስታወስ ራሱ ብዙ ጊዜ ፈጅቶበታል። ጓደኛ የልብ ወዳጅ ነን ብሏል ብትለውም ከብዙ ድካም በኋላ ነበር ያስታወሰው ራሱ። ካስታወሰውም በኋላ ደግሞ አባቷን በመጥፎ ስም ነበር ሲነግራት የነበረው። እናም ወደ ቢሮ ሂደን እናውራ ብሎ ወደ ቢሮ ይዟት ሄዶ ነበር። ቢሮ ከሄዱ በኋላ ግን እይታውም ሆነ ተግባሩ ብዙም ደስ አይልም ነበር። እናም በሴትነቷ ለመደራደር እየሞከረ ያለ ይመስላል። ኑሐሚንም እንደምንም እያንቀጠቀጣትም ቢሆን እንዲረዳት ሞከረች። አባቴ ከባድ የመኪና አደጋ ደርሶበታል፣ መኪናውም አልተያዘም። እሱም ደግሞ ራሱን ሆን ብሎ ለማጥፋት ያደረገው ነበረ። ስለዚህ አሁን መክፈል ስለማንችል ጊዜ ስጠን ብትለውም እሱ ደግሞ እሷ ከጠየቀችውና እሷ ደግሞ የእሱን መስፈርት ካሟላች እሱ ጭራሽም ሊተወው እንደሚችል በዛ ላይ ወደ ቤት መምጣት ቤት እንደሚመጣ አናግሯታል። ምሳ እንብላ ቢላትም ምሳ እሷ አይኔ በልቻለሁ ስትለው እንግዲያስ እኔ የሚጣፍጥ ምግብ ቤት ሰርቼ ጋብዝሃለሁ ብለው ነበር። እሱም በቃ እመጣለሁ ብሏት ቆይ የምደርስባት ቦታ አለችኝ ከዛ መልስ አንቺ ጋር እመጣለሁ ተባብለው ተቀጣጥረው ወደ ቤት ልትመለስ ስትል ሁኔታው ብዙም ደስ አይልም። እናም ብር አውጥቶ ይህችን ብር ይዘሽ ወደ ቤት ስትገቢ አንዳንድ ነገር ለአባትሽ ገዝተሽ ግቢ፣ በዛ ላይ እኔ እመጣለሁ እጠይቅሃለሁ ብሎሃል በይልኝ ብሎ እንደ ደህነኛ ብሩን አስጨብጧት በዛውም ደግሞ ጥሩ ያልሆነ ተግባሮችን ያደርግ ነበር። ኑሐሚንም በቃ ልሂድ አልፈልግም፣ ብር እኮ አሁን አለኝ ለጊዜው አለኝ ብትለውም እምቢ ብሎ ብሩን አስይዟታል። ኑሐሚን ብሩን ይዛ መታ ወደ ቤት ልክ እንደመጣች ገነትን በር ላይ ስታገኛት አገኘሽ ወይ አናገረሽ ወይ? ምክንያቱም መጀመሪያ አጃቢው ብዙ ነው ማንም አያስገባሽም ስትላት የነበረውን አሁን ደግሞ እንዴት ነው አናገረሽ ወይ እያለቻት ነበር። እናም እንዲያናገራትና እቤት እመጣለሁ እንዳለ ነግራት ብሩን እንጂ ይሄ ብር የሱ ነው እመጣለሁ ብሏል፣ የሚጣፍጥ ምግብ ሰርተሽ ጠብቂ ብላ ብሩን አስጨብጣት ጥላት ገብታለች። ወደ ቤት ስትገባ ገነትም ብሩን እጇ ላይ ስለነበረ ኤደን መታ እንዴ ሁሉ ብር ከየት መጣ ምንድን ነው ከየት ነው ስትላት መኩሪያ የሰጣት ለኑሐሚን እንደሆነ እቤትም እንደሚመጣ ስትነግራት ቆይ እቺ ልጅ ወንዶቹን ሁሉ ምን እያስነካቻቸው ነው ምናምን ብላ መደመም ጀምራለች። አባቷ ጋር ከሄደች በኋላ ከአባቷ ጋር እያወራች አባዬ እንዳትቆጣኝ አራጣ አበዳሪው ዘንድ ሄጄ ነበር ስትለው አባቷ እጅግ በጣም ተናዶባታልም አዝኖባታልም። ያዘነውም የተናደደውም ልጁን አሳልፎ ለዛ አውሬ ላለመስጠት ሰውየው በጣም ጨካኝና መጥፎ ሴተኛ እንደሆነ ስለሚያውቅ እሷን አይቶ ደግሞ ዝም እንደማይል ያውቅ ስለነበረ ነው። ኑሐሚንም በቃ አባዬ ይቅርታ እንዴ በአንተ ስህተት እኮ ቤተሰቡ ሁሉ ጎዳና ላይ ሊወጣ ነው ብላ ስለ ቤቱ 10 ጊዜ ስታወራ እስከ ዛሬ እኮ እንዲህ ብለሽኝ አታውቂም ነበር አሁን ምንድን ነው ቢላትም እኔ እኮ ሳይሰማኝ ቀርቶ አይደለም ያንተ አንተ የሚበልጥብኝ የለም ብዬ እንጂ አሁን ቤተሰቡ ሁሉ ብላ ስለ ቤተሰቡ ስትነግረው የቤተሰቡ ነገር እንደበቃው ነግሯታል። እና እዛ ሰውዬ ጋር መሄድ የለብሽም ብሏት ስለነበር እንዴት ትሄጃለሽ? እንዴት ቃሌን አታከብሪም? ብሏታል። መጀመሪያ የመሰለው ኤርሚያስን ነበር፣ እረሱ ጋር አይደለም ብላ ስለ መኩሪያ ስትነግር የበለጠ ተናዷል። እናም እንግዲህ መኩሪያ ቤት ሊጠይቀው እንደሚመጣ ስትነግረው በጭራሽ አናውሪ ማየት አልፈልግም እዚህ እንዳታመጭብኝ ብሏት ነበር። እሷም ደግሞ ልብስ ትቀይራለህ፣ ሻወር ልትወስደህ ኋላ ሙቅና ልጠብህ፣ ክፍሉን አጸደዋለሁ፣ ከዛ ደግሞ አንተ ወደ ሳሎን ትሄዳለህ እንጂ እሱ ወደዛ አይመጣም ብለው ነበር። ነገር ግን አቶ ተሰማ እምቢ ስላለ መኩሪያም ወደ ቤት ሲመጣ ሁለቱም ሴቶች ይችኛ እነዚህኞቹ ልብስ ቀያይረው ፏፍንትሽ ብለው ኑሐሚን ጅል ስትሆንልን እኛ ብልጥ መሆን አለብን ብላ ከስንት ድካም ካሳመነች በኋላ ልጇን ኤደንን ወይዘሮ ገነትና ኤደን ለባብሰዋል። ኤደን አጭር ፓሪ ለብሳ ራቁትም ጭምር የሚያሳይ በዚህማ ሰው ፊት አትቀርቢም እናትና ልጅ ግብ ግብ እንዲተያያዙ አቶ መኩሪያም ድንገት ቤት ደረሰ። ኑሐሚን ቢጭ ሸቲዋን ለብሳ ጎምለል ጎምለል እያለች ሁለቱም ተደርድረው ቆመው ስለነበረ እየተሽኮረመመችም እያሽኮረመመችም ለማማለል የሞከረችው ኤደን አልተሳካላትም። መኩሪያ እንደመጣ ሰላምታ ካቀረበ በኋላ የታየችው ኑሐሚን ነበረች። Wow አቤት ቁንጅና! ይህን ቁንጅና በማንም ላይ አይቼው አላቅም ሲል አመሰግናለሁ ብላለች እየተሽኮረመመች ኤደን። እንዴ አንቺን ማን አለሽ? እሺ አንቺን አይደለም እሷን ነው ሲል ኑሐሚንም ሰላም ብላ እጁን ይዛ ከጨበጠች በኋላ ከጎኑ ቁጭ ብላለች። ኤደን ንዴቷ ተጨምሯል። አንቺ እሷ ልጅሽ ናት አይደል? ከዚህ በፊት አይቻት ነበር አድጋለች ብሎ ምንም እንዳልሆነች ነገር ቀለል አድርጎት ሲመለከታት የበለጠ ለኑሐሚን የነበራት ጥላቻ ኤደን እጥፍ ድርብ ሆኗል። በስተመጨረሻም እንግዲህ እጅ አስታጥቦ ሲባል ምግብ ይብላ እጅ አስታጥቦ ቢባልም ኤደን ኑሐሚን ትሻላለች እያለች ነበር። ወይዘሮ ገነት ደግሞ ኑሐሚን አትነሳም አንቺ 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 እየተባባሉ ሲጨቃጨቁ እንዴ ተሰማ አይመጣም እንዴ ሲል አይ እሱ ተኝቷል መምጣት አልፈለገም ስትል በቃ ልየው ብሎ ሂጂ አንቺ አምጪው ቢላትም ብትላትም ኤደን እንዴ እሱን ለመግፋት እሱን ከመግፋት እኮ ኑሮን መግፋት ይሻላል ብሎ ሙድ ይዞም ጭምር አቶ መኩሪያ ወደ አቶ ተሰማ ሄዷል። ወይዘሮ ገነትም እንዴት ወደዛ ይሄዳል አንቺ ለምን አታመጪውም? አንዳንዴ ሰው ብትሰሚ ምን አለ ብላ ለኑሐሚን ተናግራታለች። ኑሐሚን ግን የአቶ መኩሪያን ሁኔታ ስታየው የበለጠ አባቷን እየተናገረባት ስለነበረ ተናዳ ነው። በስተመጨረሻም አቶ መኩሪያ ከሄደ በኋላ ሰላምታ ከጠየቀው በኋላ ቆንጆ ልጅ እንደወለደና ስለዚህ ቆንጆዬ ልጁ እንዴት እንዳልነገረው እየተናገረ ገንዘቡንም ሆነ ሙሉ ሀብቱን ሌላም ተጨማሪ እንደሚጨምርለት ነግሮት ግን ደግሞ ይችን ቆንጅዬ ልጁን ማግባት እንደሚፈልግ ነግሮታል። አቶ ተሰማም አንተ አውሬ ለአንተ አልሰጥህም እገልሃለሁ እያለ የአቅሙን ተፍጨርጭሮ እሱን ለማነቅ ቢሞክርም ግን አቅም አጥቷል። ድምፁን ሲሰሙ ተሯሩጠው ሲመጡ አቶ ተሰማ አቶ መኩሪያን እገልሃለሁ አንተ አውሬ እያለው ነበር። ከዛም በኋላ ኑሐሚን አባቷን ለማረጋጋት ብትሞክርም እራሱን ስቶ ወድቋል። አቶ ተሰማ ይተርፋል ወይስ ይሞታል? አቶ መኩሪያስ እና የኑሐሚን ግንኙነት እስከምን ይቀጥላል የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።